ሰላም ሰላም፣ በመላው ዓለም ያላችሁ የሪቨር ቲቪ ተመልካቾች፣ እንደዚሁም ደግሞ አናንያ የመጽሐፍ ቅዱስ የርቀት ትምህርት ተማሪዎች፣ የጌታ ጸጋና ሰላም ለሁላችሁ ይብዛ። ወንድማችሁ በቃሉ ነኝ። ዛሬም እንደተለመደው እንግዲህ በዚህ የመጽሐፍ ቅዱስ ተከታታይ ትምህርት ወደ እናንተ መጥቻለሁኝ። እርግጠኛ ነኝ ማስታወሻዎቻችሁን እንደዚሁም ደግሞ መጽሐፍ ቅዱሳችሁንና እስክሪብቶ እንዳዘጋጃችሁ። አሁን የትምህርት ጊዜ ነው። እግዚአብሔር ይናገረናል። ይህ እንግዲህ ስነ መለኮትን ወይም ደግሞ ቴዎሎጂን በቤት ለቤት፣ በቴሌቪዥን፣ በኢንተርኔት፣ በዩቲዩብ የምናስተምርበት እግዚአብሔር መልካም እድልና አጋጣሚን የሰጠን የትምህርት ጊዜ ነው። እርግጠኛ ነኝ እየተባረካችሁ ነው። ከዚህ ከአናንያ የመጽሐፍ ቅዱስ የርቀት ትምህርት የሚለቀቁ ትምህርቶች ሁሉ እየዳሰሷችሁ፣ እያጽናኗችሁ፣ እንደዚሁም ትልቅ የእግዚአብሔርን ቃል እውቀት እየሰጠኋችሁ እንዳለ አምናለሁኝ። ስለዚህ ዛሬም እንደተለመደው ከኔ ጋር እንቀጥላለን። ጌታ ይናገረናል። ቃሉን ለማስተማርም ሆነ ለመተርተር ብቁ የሆነ መንፈስ ቅዱስ በውስጣችን ስላለ መንፈስ ቅዱስ ያስተምረናል። አጭር ጸሎት እንደተለመደው እናደርግና መንፈስ ቅዱስ እንዲያስተምረን መንፈሳችንን ሰብሰብ አድርገን ትኩረታችንን ሁሉ ወደዚህ ትምህርት እናደርጋለን። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን። ስለዚህ መልካም ቀን ስምህ ይባረክ። እግዚአብሔር ሆይ በመላ ዓለም በተለያየ ሁኔታ በቴሌቪዥን፣ በኢንተርኔት፣ እግዚአብሔር በዩቲዩብ እየተከታተሉ ያሉ ወንድሞችን እህቶችን መንፈስህ እንዲነካቸው፣ የጸጋ ጉልበት በእነሱ ላይ እንዲታይ፣ እግዚአብሔር ሆይ የሰጣቸውን የጸጋ ስጦታዎች በበቂና በሚገባ መልኩ ተረድተው ማገልገል የሚችሉበት አቅም እንዲለቀቅ እጸልያለሁ። በመካከላችን መንፈስህ ያስተምረን። ሁሉ ለስምህ ክብር ይሁን። በጌታችን በኢየሱስ ስም ጸልየናል። አሜን። ጌታ እግዚአብሔር ስሙ ይባረክ። እንግዲህ ባለፉት ተከታታይ ጊዜያቶች ስለ ጸጋ ስጦታ ምንነት፣ ትርጉም፣ እንደዚሁም ደግሞ በጸጋ ስጦታ አቅጣጫ ሁለት ትልልቅ አመለካከቶች፣ ጸጋ ስጦታዎች ሙሉ ለሙሉ ቆመዋል፣ ከሐዋርያት ሥራ ዘመን በኋላ የጸጋ ስጦታዎች function አያደርጉም፣ አይሰሩም የሚሉ ሰዎች ለምን እንደዚህ እንዳሉ በዝርዝር ተረድተናል። እሱ ብቻ ሳይሆን የጸጋ ስጦታዎች ይቀጥላሉ የሚል ሌላ ደግሞ ትልቅ ጎራ አለ። የእነሱ ደግሞ የመከራከሪያ ነጥባቸውንም አንስተን ተነጋግረናል። እንደዚሁም ስለ ጸጋ ስጦታ በአጭሩ በእኛ ዘመን ያሉ scholars ወይም የመጽሐፍ ቅዱስ አዋቂዎች፣ የመጽሐፍ ቅዱስ አስተማሪዎች የምንላቸው በእኛ ዘመን ስለ ጸጋ ስጦታዎች ምን አሉ፣ ምንድን ነው አመለካከታቸው የሚለውን ሶስት ሰዎች ስማቸውን አንስተን ያላቸውን አመለካከት፣ ከነሱ ደግሞ አመለካከት መልካም የሚሆነውን ነገር እንዳየን ለማስታወስ እወዳለሁ። ዛሬ እንግዲህ ስለ ጸጋ ስጦታዎች በዝርዝር የምንመለከትበት ቀን ነው። አስተውሉ። ስለ ስጦታ ስናስብ፣ ስለ ጸጋ ስጦታ ስናስብ በተለይ እንደ አዲስ ኪዳን focus የምናደርገው የመንፈስ ቅዱስ ስጦታዎች ብለን ነው። የመንፈስ ቅዱስ ስጦታዎች እንደሚታወቀው በጸጋ ስጦታ አቅጣጫ ሥላሴ የተሳተፈበት እንደሆነ ሁላችንም እናውቃለን። እግዚአብሔር አብ ልጁን ኢየሱስ ክርስቶስ ጸጋ አድርጎ እንደሰጠን መጽሐፍ ቅዱሳችን በግልጽ ይናገራል። የእግዚአብሔር ጸጋ ይለዋል። ባለፉት ክፍሎች በጣም በዝርዝር ይህንን ተናግሬያለሁ። ለመዳናችን የሚሆን መዳናችን ሮሜ ምዕራፍ 5 ላይ በጸጋ እንደሆነ፣ ይሄ የጸጋ ስጦታ ብዙዎችን ለማዳን እንደመጣ ይናገራል። ስለዚህ ይህንን ጸጋ ክርስቶስን የእግዚአብሔር ጸጋ ብሎ መጽሐፍ ቅዱሳችን ይናገራል። የልጁ የኢየሱስ ክርስቶስ ስጦታ አለ። እንደዚሁም ደግሞ የመንፈስ ቅዱስ ስጦታ አለ። ልጁ ኢየሱስ ክርስቶስ ሕይወቱን የሰጠን፣ እግዚአብሔር ልጁን ሰጠን፣ ልጁ ሕይወቱን ሰጠን። Sacrifice ወይም መስዋዕት ሆኖ ሕይወቱን ሰጠን፣ በጸጋ ምንድንበትን አረጋገጠልን። ወደ መንፈስ ቅዱስ፣ ወደ ሥላሴ ሶስተኛው አካል ስንመጣ መንፈስ ቅዱስ ስጦታዎችን ሰጥቶናል። እንደ አንደኛ ቆሮንቶስ ምዕራፍ 12 በትኩረት የሚናገረው ምዕራፍ 12 ላይ የመንፈስ ቅዱስ ስጦታ ያው መንፈስ ቅዱስ እንደወደደ እያለ መንፈስ ቅዱስ የጸጋ ስጦታዎች የምንላቸውን ማለትም የአገልግሎት ስጦታዎችን የሚሰጥና የሚያከፋፍል እንደሆነ አይተናል። ስለዚህ ስጦታዎቹ የመንፈስ ቅዱስ ናቸው የሚለውን እስካሁን አይተናል። ዓላማው ደግሞ ዓላማ የተሰጠበት ዓላማ ለምንድን ነው? ለቤተ ክርስቲያን ማነጽ ብለናል። ቤተ ክርስቲያንን ለማነጽ ዓላማ ይሄ በጣም ወሳኝ ነው። Source መንፈስ ቅዱስ፣ ዓላማ ቤተ ክርስቲያን ወይም source ከ Trinity የስላሴው ሶስተኛው ክፍል መንፈስ ቅዱስ የሰጠን ዓላማው ቤተ ክርስቲያንን ማነጽ ነው። የሚሰጡት ጥቅም ማነጽ ሲባል እንግዲህ መስራት፣ መገንባት፣ ማስተካከል፣ ውብ ማድረግ ብያለው። ጥቅሙስ ምንድን ነው? ጥቅም አንድ ነገር መቼስ ሲሰጥ ሊጠቅመን ነው። እርግጠኛ ነኝ። መንፈስ ቅዱስን መግለጥ ይላል ሐዋርያው ቅዱስ ጳውሎስ ለእያንዳንዱ ለጥቅም ይሰጠዋል ይላል። መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ብሎ መንፈስ ቅዱስ ሲገለጥ እንዴት ነው ሲል ስለ ጸጋ ስጦታዎች ዝርዝር ይናገራል አንደኛ ቆሮንቶስ ላይ መጽሐፍ ቅዱሳችን። ስለዚህ ምንድን ነው ጥቅሙ ስንል በጣም ወሳኝ ጥቅም አለው። አማኞችን መገንባት እንደሆነ አንደኛ ቆሮንቶስ 14 ላይ፣ አንደኛ ቆሮንቶስ 14 ላይ አማኞችን የሚገነባ ቁጥር 26 ላይ ይህንን በጣም መሰረታዊ ነው። ደጋግመን ደጋግመን ውስጣችን ሰርጾ እስኪገባ ይህንን መማር አለብን። ምክንያቱም ጊዜውን challenge አድርገን face አድርገን ማለፍ የምንችለው ወዳጆቼ ሆይ አንድን ነገር የተሰጠበትን ዓላማ ስናውቅ ነው። ደግሞ ምን ይጠቅማል ስንል ስጦታዎች ጥቅም አላቸው። አዎ፣ ጥቅማቸው ምንድን ነው ካልን ማነጽ፣ አካሉን መገንባት፣ ማስተካከል፣ ቤተ ክርስቲያንን ለኢየሱስ ክርስቶስ ዳግም መምጣት ዝግጁ ማድረግ፣ ያለፊት መጨማደድ ready የሆነች ቤተ ክርስቲያንን እንድትዘጋጅ ወይም ready የሆነችን ቤተ ክርስቲያን ሰርቶ ማብቃት ነው የጸጋ ስጦታዎች ዓላማ ማለት ነው። እነዚህን እንግዲህ በአንድም በሌላም ለጋራ ጥቅም የሚሰጡ እንደሆነ፣ source ኡ መንፈስ ቅዱስ እንደሆነ፣ ተቀባዮች አማኞች እንደሆነ ባለፉት class ኦች በተደጋጋሚ ተምረናል። ዛሬ በአዲስ ኪዳን ዘመን የስጦታዎች ዋና ዓላማ፣ በአዲስ ኪዳን ዘመን የስጦታዎች ዋና ዓላማ የሚሉትን ሁለት አሳያችሁና ከዛ በመቀጠል የጸጋ ስጦታዎች ዝርዝሮች ውስጥ ነው የምንገባው ማለት ነው። በአዲስ ኪዳን የስጦታዎች ዋና ዓላማ፣ በአዲስ ኪዳን የስጦታዎች መሰጠት ዋና ዓላማ፣ በጣም ይህንን እንድትጽፉት እፈልጋለሁ ወንድሞቼና እህቶቼ ሆይ። በአንድም በሌላም ስለ ጥቅሙ ስለ ዓላማው እየተነጋገርን ነው። አንደኛ ቆሮንጦስ 1:7ን እናያለን። የመጀመሪያው አንደኛ ቆሮንጦስ 1:7ን እንመለከታለን። መጽሐፍ ቅዱስ በአንደኛ ቆሮንጦስ 1:7 ላይ ምን ይላል? በአዲስ ኪዳን አስተውሉ፣ ስጦታዎች የተሰጡበት ዋና ዋና ዓላማ አንደኛ ቆሮንጦስ 1:7 እንደዚህ ብሎ ይናገራል። እንደዚህ የጌታችንን የኢየሱስ ክርስቶስን መገለጥ ስትጠባበቁ አንድ የጸጋ ስጦታ እንኳን አይጎላባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜው ድረስ ያጸናችኋል። እርሱ የትኛው ካላችሁ ኢየሱስ ክርስቶስን ስትጠብቁ እሱን በመጠበቅ ውስጥ የሚረዳችሁ የእግዚአብሔር ጸጋ ነው። ይሄ ጸጋ ደግሞ ምንም እንዳይጎላችሁ ያደርጋችኋል። ሐዋርያው ቅዱስ ጳውሎስ በጣም ደግሜ ላንብበው፣ መሰረታዊ የእግዚአብሔር ቃል ስለሆነ፣ እንደዚህ የጌታችንን የኢየሱስ ክርስቶስን መገለጽ ስትጠባበቁ አንዳች እንኳን የእግዚአብሔር ጸጋ አይጎልባችሁም። እንድትጠብቁ የሚያደርጋችሁ አንደኛው ስጦታው ነው ወይም ጸጋው ነው። የጸጋ ስጦታ ይለዋል። አይጎልባችሁም። እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ ወደ ፍጻሜው ያጸናችኋል። ሃሌሉያ። አንድ የሚመጣ የጌታ ቀን የሚባል አማኞች ሁሉ የሚጠብቁት ቀን አለ። በዛ ቀን ፍጹማን እንድትሆኑ የሚረዳችሁ እሱን በመጠበቅ ውስጥ ደግሞ የማይጎልባችሁ የጸጋ ስጦታዎች አለ ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ በአዲስ ኪዳን የጸጋ ስጦታዎች ኢየሱስ ክርስቶስ ዳግም እስኪመለስ ድረስ ቤተ ክርስቲያን አገልግሎቷን በኃይል እና ደግሞ በጽናት እንድትጠብቅና አገልግሎቷን በኃይል እንድታደርግ የሚረዳት የሚደግፋት ሆኖ ነው የተሰጠው ማለት ነው። እንደ አንደኛ ቆሮንጦስ እስከ ዳግም ምጽአት፣ እናንተ ለመጻፍ እንዲመቻችሁ እስከ ዳግም ምጽአት የሚረዳ የሚያጸና ሆኖ ነው የተሰጠን። ሃሌሉያ። የጸጋ ስጦታ ጥቅም ከማግኘት ባሻገር አገልጋዮቹም ተገልጋዮቹም ተፈውሰው ወይም ነፃ ወጥተው ወይ በሮቻቸው ተከፍተው አንድ የሆነ something ከማግኘት ባሻገር ዋናው የአዲስ ኪዳን focus ክርስቶስ ኢየሱስ ስለሆነ ሲሄድ እንዳያችሁት እንዲሁ ይመለሳል እንዳሏቸው ትዝ አላችሁ። እነዛ ሁለት መላእክት የገሊላ ሰዎች ሆይ ሰማይ ሰማይ እያያችሁ ለምን አዘናችሁ? ይሄ ሲሄድ ያያችሁት ጌታ ዳግም ይመጣል ብሏቸዋል። የኢየሱስ ክርስቶስ ዳግም መምጣት ምንም አጠያያቂ አይደለም። ዳግም እስኪመጣ ድረስ በወደቀ ዓለም ውስጥ ስላለን፣ corrupt በሆነ ዓለም ውስጥ ስላለን፣ ኃጢአት በነገሰበት ዓለም ውስጥ ስላለን፣ የሰዎች ክፋት ገኖ ጥግ የደረሰበት ዓለም ውስጥ ስላለን የሚረዳ ጸጋ፣ የሚያጸና ጸጋ፣ መምጣቱን እንድንናፍቅ የሚያደርጉን ስጦታዎች ያስፈልጉናል። እሱን ስትጠባበቁ እነዚህ ስጦታዎች አይጎሉባችሁም አለ ሐዋርያው ጳውሎስ። ስለዚህ የጸጋ ስጦታዎች ዓላማቸው የሚመጣውን ሙሽራ በሙላት እንድንጠብቅ equip ሆነን ተዘጋጅተን ታንጸን ተሰርተን እንድንጠብቅ የሚረዱ ናቸው፣ የሚረዱ ናቸው። እግዚአብሔር ስሙ ይባረክ። ቤተ ክርስቲያን ውስጥ ሲገለጥ የምታዩት የማስተማር ጸጋ፣ የመመገብ ጸጋ። ሰው ተመግቦ ምንድን ነው የሚሆነው? እስቲ ተምሮ ምንድን ነው የሚሆነው? ተምረን ተምረን እኮ ፍጻሜያችን ምንድን ነው? እርሱን መምሰል ነው። ክርስቶስን መምሰል ነው። ክርስቶስን እየመሰልን በሄድን ቁጥር የሚመጣውን ሙሽራ ለመቀበል ሕይወታችን እየተሰራ ይሄዳል ማለት ነው። ስለዚህ የጸጋ ስጦታዎች የመጨረሻ destiny ዓላማው ምንድን ነው ካላችኝ፣ ቤተ ክርስቲያንን ለሙሽራው ማዘጋጀት ነው። ቤተ ክርስቲያንን ለሙሽራው ማዘጋጀት፣ ይሄ በአዲስ ኪዳን ችላ የማይባል ነው። ቅዱሳን ወንድሞቼና እህቶቼ ሆይ በጸጋ ስጦታ እናምናለን። ስጦታዎች አሉ። መንፈስ ቅዱስ ከቤተ ክርስቲያን ጋር ስላለ ስጦታዎች ዘንድሮም ይሰራሉ። በአማኞች ሕይወት፣ በወንዶችና በሴቶች ሕይወት በቤተ ክርስቲያኑ ስጦታዎች ተሰጥተዋል፣ ተለቀዋል። Completely 100% ይሰራሉ። ግን የተሰጡበት ዓላማ፣ የተሰጡበት የአዲስ ኪዳን ዋና focus ሙሽሪትን ለሙሽራው ብቁ ሆና የተዘጋጀች ሆና እንድትጠብቅ ማድረግ ነው። እስቲ ራሳችሁን እዩ። በዙሪያችሁ ያሉትን እንቅስቃሴዎች እዩ። ቤተ ክርስቲያን ውስጥ እየሰራ ያለው የጸጋ ስጦታ ሙሽሪትን የሚያዘጋጅ ነው ወይ? አማኞችን ለጌታ ምጽአት የሚያዘጋጅ ነው ወይ? ይሄን መጠየቅ አለብን። ምክንያቱም የአዲስ ኪዳን ዋና focus እሱ ስለሆነ ማለት ነው። ጌታ እግዚአብሔር ስሙ ይባረክ። ይህንን focus፣ የአዲስ ኪዳን ዋና focus አንደኛ ቆሮንቶስ ላይ ያለውን ሙሽሪትን ማዘጋጀት ነው የሚለውን በጣም በአንክሮ ማየት ይጠበቅብናል። እንግዲህ እንዳየነው በአዲስ ኪዳን ውስጥ የጸጋ ስጦታ የመሰጠቱ ዋና ዓላማ ሙሽሪትን ለሙሽራው ማዘጋጀት የሚል ነው። Okay፣ በአዲስ ኪዳን በአጠቃላይ በአዲስ ኪዳን ውስጥ የጸጋ ስጦታዎች ምን ያህል አሉ የሚለውን እንደ ርዕስ ስንት አይነት የጸጋ ስጦታ አለ? የጸጋ ስጦታዎች ዝርዝራቸው ምን ያህል ነው? በጣም ብዙ ሰዎች አንደኛ ቆሮንቶስን ብቻ ይዙና ዘጠኙ ጸጋ ስጦታ ይላሉ። አንዳንዶች ደግሞ ኤፌሶን 4:11ን ይይዙና አምስቱ fivefold ministry የምንላቸው የአገልግሎት ጸጋዎች ይላሉ። በአጠቃላይ ግን በአዲስ ኪዳን በዝርዝር ምን ያህል የጸጋ ስጦታ ተቀምጧል ስንል እቺ ምናልባት ይጠቅማችኋል ወይም ትጠቅማችኋለች፣ ብጽፉት ደስ ይለኛል። በአጠቃላይ በአዲስ ኪዳን በዝርዝር የተቀመጡ፣ በግልጽ በዝርዝር በግልጽ የተቀመጡ ወደ 20 የሚደርሱ ስጦታዎች አሉ። አንዳንዶች 22 ያደርጓቸዋል። ምናልባት ከጠቀማችሁ እናንተ ልትይዙ ትችላላችሁ። እኔ ግን 20ው ላይ focus አድርጌ ነው ወደ 20 በዝርዝር በግልጽ ሐዋርያው ጳውሎስ በልዩ ልዩ ስፍራዎች ላይ አሁን በዝርዝር የምናያቸው ማለት ነው በግልጽ አስቀምጧቸዋል። አንደኛ ቆሮንቶስ 7:7 ላይ ማግባትና አለመግባትን እንደ ጸጋ ስጦታ ቆጥረው 22 የሚያደርሱ ሰዎች አሉ። እኔ ግን focus እንድናደርግ የምፈልገው በ20ዎቹ ላይ ነው።
እነዚህ 20ዎቹ የጸጋ ስጦታዎች ዛሬ እንግዲህ ዝርዝሮቹንም በደንብ ስለምንጽፍ ትከታተሉኛላችሁ፣ ረዘም ሊልባችሁ ይችላል። የትኛው የትኛው የእግዚአብሔር ቃል ላይ ነው ያሉት ካላችሁ አንደኛ ቆሮንጦስ 12:28፣ እንደገና 12 በድጋሚ ከ8 እስከ 10 ሐዋርያው ጳውሎስ በእነዚህ ቦታ በግልጽ ነው የተናገረው። ኤፌሶን 4:11፣ እነዚህ በጣም የታወቁ ናቸው። በተለይ የኤፌሶን 4:11 አምስቱ ministry ዎች ወይም office ኦች የምንላቸው፣ ሮሜ 12 ከ6 እስከ 8፣ እንደዚሁም አንደኛ ቆሮንጦስ 7:7። እንግዲህ ይህንን በቅንፍ ውስጥ ማየት ትችላላችሁ። አራቱ ቦታዎች ላይ በግልጽ በግልጽ አራቱ ቦታዎች ላይ ስለ ጸጋ ስጦታዎች በዝርዝር ጳውሎስ አስቀምጧል። በዝርዝር እነዚህ የጸጋ ስጦታዎች ዝርዝራቸው ምን ያህል ናቸው የሚለውን የምናየው ከነዚህ አራት ወይም አምስት ጥቅሶች በመነሳት ነው። በግልጽ አዲስ ኪዳን ላይ ስለ ጸጋ ስጦታዎች አብራርቶ የገለጸልን Apostle ጳውሎስ ወይም ደግሞ ሐዋርያው ጳውሎስ ነው። ከነዚህ ስጦታዎች መካከል እንግዲህ ከመጀመሪያዎቹ እንጀምራለን ማለት ነው። ይህንን ከጻፋችሁ ቶሎ ቶሎ ነው ዛሬ የማጠፋው፣ ትከታተሉኛላችሁ ማለት ነው። Okay፣ የመጀመሪያው እንደ አንደኛ ቆሮንጦስ 12:28 ላይ እንደተጠቀሰው አንደኛ ቆሮንጦስ 12:28 ላይ እዚህ ላይ እስቲ መጀመሪያ ቅዱስ ቃሉን እናንብብ። በግልጽ በዝርዝር የተቀመጡ የእግዚአብሔር የጸጋ ስጦታዎች ወይም የመንፈስ ቅዱስ የጸጋ ስጦታዎች አሉ። 12:28 በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል ከ27፣ እናንተም የክርስቶስ አካል ናችሁ። አሜን አሜን። እያንዳንዳችሁም ብልቶች ናችሁ። ቁጥር 28፣ እግዚአብሔርም በቤተ ክርስቲያን፣ ይሄ ይሰመርበት፣ እግዚአብሔርም በቤተ ክርስቲያን ሁልጊዜ ስጦታ የሚሰራው ስጦታ የተሰጠውም ለቤተ ክርስቲያንና የሚሰራው ደግሞ በቤተ ክርስቲያን፣ እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያት፣ ሁለተኛ ነቢያት፣ ሶስተኛም አስተማሪዎች፣ ቀጥሎ ተአምራት ማድረግ፣ ቀጥሎ የመፈወስ ስጦታ፣ እርዳታንም አገዛዝንም ልዩ ልዩ ልሳናትን አድርጓል። አድራጊ አለ፣ ተደራጊ አለ። ስለዚህ በዚህ በአንደኛ ቆሮንጦስ 12:28 በዚህ ዝርዝር መሰረት ሐዋርያ እዚህ ውስጥ አለ። ሐዋርያ፣ ቀጥሎ ነቢይ፣ አስተማሪ፣ ተአምራት አድራጊ፣ ተአምራት ማድረግ ይሄ ስጦታ ነው። ፈውስ፣ አስተዳደር፣ ቀጥሎ ልሳናት። እነዚህ በአንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ ሐዋርያው ጳውሎስ እግዚአብሔር አስቀድሞ በቤተ ክርስቲያን ውስጥ፣ ሃሌሉያ፣ ጸጋ ሁሌ በጣም ደስ የሚለኝ የሚሰራው በቤተ ክርስቲያን ውስጥ ነው። የተሰጠውም ለቤተ ክርስቲያን ነው። ሐዋርያቶችን አድርጓል እግዚአብሔር። ሐዋርያ ምን ማለት ነው? በዝርዝር በትርጓሜ መጀመሪያ ክፍልፍላቸውን ካየን በኋላ በዝርዝር ትርጉማቸውን እያንዳንዱን ስለምናይ ታገሱኝ። ነቢያት አሉ፣ አስተማሪዎች አሉ፣ ተአምር ማድረግ፣ ፈውስ፣ አስተዳደር፣ ልሳናት ያደረገው እግዚአብሔር ነው ይለናል። ስለዚህ በአንደኛ ቆሮንቶስ 12:28 category እነዚህን በዝርዝር አስቀምጧል። አሁን ደግሞ ሁለተኛ የምናየው እንደ ኤፌሶን 4:11፣ ኤፌሶን 4 ማን ነው? አዎ፣ 4:11፣ ኤፌሶን 4:11። ይሄ ሁላችንም የምናውቀው ነው። የኢየሱስ ክርስቶስ ስጦታዎች የሚባሉት ወደ ላይም በወጣ ጊዜ ምርኮን ማረከ፣ ለቤተ ክርስቲያንም ምንን ሰጠ ይላል? ስጦታን ሰጠ ብሎ እነዚህም ስጦታዎች እነማን ናቸው ስንል እርሱም አንዳንዶችን ሐዋርያ፣ ሌሎችን ነቢይ፣ ሌሎችን ወንጌል ሰባኪ፣ ሌሎችን እረኞች፣ አስተማሪዎች እንዲሆኑ ሰጠ። ሃሌሉያ። Okay፣ በአጭሩ እዚህ ክፍል ላይ ሐዋርያ አለ። ሐዋርያ፣ ቀጥሎ ነቢይ፣ ቀጥሎ ወንጌላዊ፣ አራተኛ መጋቢ እና አስተማሪ። Okay፣ ሐዋርያው ቅዱስ ጳውሎስ አሁንም በመንፈስ ቅዱስ ተሞልቶ ስጦታ ተሰጥቷል። ለማ? ለቤተ ክርስቲያን። ወደ ላይ በወጣ ጊዜ ኢየሱስ ክርስቶስ ስጦታ አድርጎ አገልጋዮችን ለቤተ ክርስቲያን ሰጥቷል ይለናል። እነዚህ የተሰጡት ምን አይነት ምን አይነት ጸጋ ስጦታ ያላቸው ናቸው? ሐዋርያ፣ አስታውሉ። አንደኛ ቆሮንቶስ የመጀመሪያ የሚያደርገው ሐዋርያ ነው። እዚህ ጋም ሐዋርያ አለ። ስለዚህ ሁለቱንም እንደ አንድ ነው አንድ የምንለው። ነብይ አለ፣ እዚህም ነብይ አለ። ወንጌላዊ ኤፌሶን ላይ ነው በግልጽ የተነገረው። ወንጌል የሚሰብኩ፣ ትርጓሜውን እየገባን እንሄዳለን። መጋቢዎች አሉ፣ የሚመግቡ፣ ህዝቡን መንጋውን የሚጠነቀቁ፣ መልካም ምግብን produce የሚያደርጉ ወይም ከእግዚአብሔር መልካም ምግብን ተቀብለው የሚመግቡ አሉ። አስተማሪዎች አሉ። እነዚህ አምስቱ የጸጋ ስጦታዎች ወይም አምስቱ ቢሮዎች ይባላሉ ማለት ነው። Okay፣ ሌላ ደግሞ ክፍል አለ። አንደኛ ቆሮንቶስ 12:8፣ አንደኛ ቆሮንቶስ 12:8 እስከ 10 ድረስ በጣም ወሳኝ ነገር ስለሆነ ብትጽፉት ማስታወሻዎቻችሁ ላይ በጣም መልካም ነው። አንደኛ ቆሮንቶስ በጣም የታወቀ በዝርዝር የሚናገረው የእግዚአብሔር ቃል አለ። እንደዚህ ይላል። አንደኛ ቆሮንቶስ 12:8 እናንብበው መጽሐፍ ቅዱሳችሁን ከያዛችሁ። Wow፣ እግዚአብሔር ድንቅ አምላክ ነው። በጌታ በኢየሱስ ስም አነባለሁ። ነገር ግን መንፈስ ቅዱስ መግለጥ ለእያንዳንዱ ለጥቅም ይሰጠዋል ብሎ ለእያንዳንዱ ጥበብ መናገር በመንፈስ ይሰጠዋል። ለአንዱም በዚያው መንፈስ እውቀት መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በዚያው መንፈስ የፈውስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ ልሳን መናገር፣ ለአንዱም በልሳኖች የተነገሩትን መተርጎም ይሰጠዋል። ይህን ሁሉ ግን ጳውሎስ ያሰምራል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው ምን ይለዋል? እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። Okay፣ እዚህኛው category ላይ ደግሞ ምንድን ነው የምንመለከተው ካላችሁኝ፣ በአጭሩ አንደኛ ቆሮንቶስ 12:8 ላይ የመጀመሪያ ምን ይናገራል? የጥበብ ቃል፣ ሁለተኛ የእውቀት ቃል፣ የእውቀት ቃል ብጽፉ ጥሩ ነው፣ ይጠቅማቸዋል ቅዱሳን። እምነት ስጦታ ነው፣ እምነት። እንደዚሁም ደግሞ የፈውስ ስጦታ፣ ፈውስ፣ ተአምራት፣ መናፍስትን መለየት፣ መናፍስትን መለየት። ለመሆኑ ይሄ ምን ማለት ነው? አንድ የቡዳ መንፈስ እዛ ጥግ ያለ የሚለው ነው። መናፍስትን መለየት በትርጉም እናያለን። በጣም ወሳኝ ነው፣ የእያንዳንዱን ትርጉም ስለምናይ ማለት ነው። ልሳን መናገር፣ ልሳን መናገር። ቀጥሎ የመጨረሻው መተርጎም፣ ልዩ ልሳንን። Okay፣ እዚህ አንደኛ ቆሮንቶስ 12:8 ላይ አስተውሉ። እነዚህን አይነት ስጦታዎች መንፈስ ቅዱስ እንደሚወድ እንደሚፈቅድ ይሰጣል፣ ያካፍላል። ጥበብ አለ፣ የጥበብ ቃል፣ የእውቀት ቃል፣ እምነት፣ ፈውስ፣ ተአምራት፣ መናፍስት መለየት፣ ልሳን መናገር፣ ቀጥሎ በልሳን የተነገረውን መፍታት፣ መተርጎም። እነዚህ በግልጽ በዝርዝር በአንደኛ ቆሮንቶስ 12:8 ላይ የተጻፉ ናቸው። የመጨረሻው አራተኛው መጽሐፍ ቅዱስ በግልጽ በዝርዝር የተናገረው ሮሜ 12 ላይ ነው። ሮሜ 12 ላይ ከ6 እስከ 8 እዚህኛው ላይ የሚገርም category አለ፣ ብናነበው ደስ ይለኛል። ቅዱስ ቃሉን መጽሐፍ ቅዱስ የያዛችሁ ሮሜ 12 እንደዚህ ብሎ ነው የሚናገረው መጽሐፍ ቅዱሳችን ስለ ጸጋ ስጦታ ቁጥር 6፣ እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ሃሌሉያ። እንደተሰጠንም ጸጋ ምን አለን?
ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢትን እንናገር። አገልግሎት ቢሆን በአገልግሎታችን እንትጋ። የሚያስተምር ቢሆን በማስተማሩ ይትጋ። የሚመክር ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር። በግልጽ ስለ ጸጋ ስጦታዎች አሁንም ሐዋርያው ቅዱስ ጳውሎስ ሮሜ ላይ ይናገራል። ሮሜ ላይ ያሉ ስጦታዎች ትንቢት የመጀመሪያው፣ ቀጥሎ ማገልገል፣ አገልግሎት የሚለው ልዩ ልዩ ነው። ቀጥሎ ማስተማር፣ መምከር፣ መለገስ፣ የመጨረሻው ማስተዳደር። የሚገርም ነው። መጽሐፍ ቅዱስ ምን አይነት እኮ full package እንደያዘ ቅዱሳን ወዳጆቼ፣ ወይ full package ነው የያዘው። የሮሜ ጸሐፊ ሐዋርያው ቅዱስ ጳውሎስ ነው። አሁንም እነዚህ ነገሮች በግልጽ የሚያስተምረንና የሚያሳየን እሱ ነው። እዚህ ላይ ደግሞ ወደ 6 አይነት ስጦታዎች በግልጽ ያሳያል ማለት ነው። እዚህ ሮሜም ላይ ቆሮንቶስም ላይ ኤፌሶንም ላይ በአንድ አይነት መልኩ በተደጋጋሚ የተጠራ ማን ነው ካላችሁኝ፣ ትንቢት፣ ነቢይ፣ እዚህም ነቢይ አለ። እዚህ ውስጥ ጥበብ ቃልና እውቀት ቃል መናገር በሚለው ሶስቱም ቦታዎች ላይ ትንቢት አለ በተደጋጋሚ ሶስቱም ላይ። አንደኛ ቆሮንቶስ 12 ላይ አለ ነቢይ፣ ኤፌሶን ላይ አለ ነቢያትን ሰጠ። ቀጥሎ ሮሜ 12 ላይ ትንቢት መናገር። ጳውሎስ በጣም ብዙ ጊዜ አበክሮ ስለ ትንቢት ስጦታ ይናገራል። እንደውም አንደኛ ቆሮንቶስ 14 ላይ ምንድን ነው የሚለው? ትንቢት መናገርን አብዝታችሁ ፈልጉ ነው የሚለው። እና እኔ በአዲሱ ኪዳን ባለችው ቤተክርስቲያን ውስጥ የትንቢት ስጦታ በጣም ወሳኝ ስጦታ፣ የሚያንጽ፣ ለወንጌል ስርጭት የሚጠቅም፣ የሰዎችን ልብ የሚደርስ ዋና ስጦታ ነው። አይታችኋል። በእኛ ዘመን የትንቢትን መንፈስና ስጦታን በምን አይነት መንፈስ ክፉ ሰዎችና ጠላት ዲያብሎስ ይህንን ነገር abuse እያደረገ ጥቅም ላይ እንዳይውል እየተደረገ ነው። ትንቢት በጣም በጣም ትልቅ ስጦታ ነው። ገባ ብለን እናያለን። ሐዋርያትም አብዛኛው ላይ ያሉ ወንጌል ሰባኪዎች መናገር፣ ትንቢት መናገርን፣ መፈወስን፣ እንደዚሁም ልሳን ተደጋጋሚ ተጠቅሷል። እንግዲህ በግልጽ በመጽሐፍ ቅዱሳችን ስለ ጸጋ ስጦታዎች በግልጽ የሚያሳዩ ክፍሎች እነዚህ ናቸው። በተጨማሪ አንደኛ ቆሮንቶስ 7:7ን እናያለን። አንደኛ ቆሮንቶስ 7:7 ይሄንን ብዙ ሰዎች እንደ ጸጋ ስጦታ ስለሚያዩ እንደው ባነበው ደስ ይለኛል። 22 የሚያደርሱት ከዚህ ክፍል ተነስተው ነው። ብዙዎች ቀጥታ የሚናገረው ስለ ጋብቻ፣ ስለ ማግባትና ስለ አለማግባት ነው። አንደኛ ቆሮንቶስ 7:7 እንደዚህ ይላል፣ ሰው ሁሉ እንደኔ ሊሆን እወዳለሁ፣ ነገር ግን ለእያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ አለው። አስተውሉ፣ የጸጋ ስጦታ አለው። አንዱ እንደዚህ፣ ሁለተኛው እንደዚያ። ላላገቡ ለመበለቶች ግን እላለሁ እንደኔ ቢሆኑ ቢኖሩ ለነርሱ መልካም ነው እያለ ስለ ጋብቻ ይናገራል ጳውሎስ። ይህንን ክፍል በመጥቀስ ብዙ ሰዎች እግዚአብሔር እንደ ጸጋ ማግባትን እንደ ጸጋ የሚሰጣቸው አሉ። አለማግባትን፣ ጃንደረብነትን፣ ለወንጌል መለየትን ደግሞ ለሁሉ ያልሆነ ስለሆነ እንደ ጸጋ የሚቀበሉ አሉ ብለው በግልጽ ይህንን ያስቀምጣሉ። እኔ focus የማደርገው ያው Bible college ስለሆነ የምንማረው view ዎችን ማየት ጥሩ ነው። Focus የምናደርገው 20ዎቹ ላይ ነው። 20ዎቹ ላይ ነው። በእነዚህ አራት ክፍሎች አንደኛ ቆሮንቶስ 12 ላይ ቁጥር 28 እና 8 ላይ፣ ኤፌሶንና ሮሜ ላይ ያሉት ላይ focus አድርገን እንነጋገራለን ማለት ነው። አስተውሉ። እነዚህ ስጦታዎች ሁሉ በቀጥታ address የሚያደርጉት አካሉን ነው ወይም ቤተ ክርስቲያንን ነው። እነዚህ ስጦታዎች ሁሉ የሚጠቅሙት ቤተ ክርስቲያንን ነው። በዚህ መሰረታዊ ሐሳብ ላይ ቆመን ልባችንን ማሳረፍ አለብን ማለት ነው። Okay፣ እስካሁን እንግዲህ ዝርዝሮቹን አይተናል። እነዚህን ሁሉ 20ዎቹን ዋና ዋና በሶስት ክፍል ደግሞ ይከፍሏቸዋል። እስቲ እሱን እናያለን። እግዚአብሔር ስሙ ይባረክ። ከዚህ በመቀጠል ከዚህ በመቀጠል ብዙ የመጽሐፍ ቅዱስ አዋቂዎች እነዚህን በዝርዝር ያየናቸው ወደ 20 የሚደርሱ የጸጋ ስጦታዎችን በራሳቸው category ክፍልፍል ይሰጧቸዋል። አንዳንዶች 20ውን በሶስት ይከፍላሉ፣ አንዳንዶች በአራት ይከፍሉታል። እኔ ጥሩ ነው ብዬ ያሰብኩትን እነግራችኋለሁ። ምናልባት በአራት category ብንከፍለው፣ 20ውን አራት አይነት category ውስጥ ብንከተው መልካም ነው ብዬ አስባለሁ። እንደ መጀመሪያ ግን የመጀመሪያውን አማራጭ ሶስት ቦታ የሚከፍሏቸው አሉ። ቅድም እንደነገርኳችሁ እንግዲህ ግራና ቀኙን ማየት ጥሩ ነው። የጸጋ ስጦታዎች ዋና ዋና አከፋፈል በሉ። የጸጋ ስጦታዎች አከፋፈል። አንዳንዶች እነዚህ 20ዎቹን ስጦታዎች በሶስት ይከፍሏቸዋል። በሶስት ይከፍሏቸዋል። የመጀመሪያው ምንድን ነው የሚሉት? የቤተ ክርስቲያን ተከላና የአመራር ስጦታዎች ይሏቸዋል። የቤተ ክርስቲያን ተከላና የአመራር ስጦታዎች እንደዚህ ይሉና የቶቹ የቶቹ ጸጋዎች ናቸው እነዚህን በእነዚህ category ውስጥ ስንል፣ እነዚህ ሰዎች በሶስት የሚከፍሉት ሰዎች የቤተ ክርስቲያን ተከላና የአመራር ጸጋ ስጦታዎች የሚሉት የመጀመሪያ ሐዋርያን፣ ቀጥሎ መጋቢነትን፣ አስተማሪ፣ እንደዚሁም ደግሞ የኃይል ጸጋ ስጦታዎችን። የቤተ ክርስቲያን ተከላና የአመራር ስጦታዎች ናቸው የሚለው ሐዋርያ ምን ማለት እንደሆነ ሁላችንም እናውቃለን። የተላከ ማለት ነው። ቀጥታ to sent፣ የተላከ። በግሪኩ ሐዋርያ የሚለውን ቀጥታ ፍቺውን ስታገኙ የተላከ ማለት ነው። ስለዚህ ከቤተ ክርስቲያን ተከላ ጋር ሐዋርያነት በጣም ወሳኝ ነው። ሐዋርያት ቀጥሎ ከተተከለች ቤተ ክርስቲያን እረኛ ያስፈልጋታል። መንጋ ይመጣል፣ ህዝብ ይመጣል። ህዝቡ ደግሞ የሚመግበው ያስፈልጋል። ስለዚህ መጋቢነት አለ። ቀጥሎ አስተማሪ። መጋቢና አስተማሪ ይለያያል። በመሰረቱ focus የሚያደርገው መጋቢ leader ም ጭምር ነው። መጋቢ የሚንከባከብ ነው። አስተማሪ ግን በዋናነት focus የሚያደርገው Christ ን focus ያደረገ፣ የሰዎችን እድገት focus ያደረገ ትምህርት ማስተማር ላይ። ከተሰበሰበ ቤተ ክርስቲያን፣ ቤተ ክርስቲያን ከተተከለ የግድ አስተማሪዎች ያስፈልጋሉ። ሌላው የኃይል የጸጋ ስጦታዎች እንደ ትንቢት፣ እንደ መፈወስ፣ እንደ deliverance አገልግሎት ያስፈልጋል። እነዚህን ሁሉ ጭምቅ ያደረጉና የቤተ ክርስቲያን ተከላና የአመራር ስጦታዎች በሚለው ያስቀምጡታል። ሁለተኛ፣ እነዚህ በሶስት የሚከፍሉ ሰዎች፣ ሁለተኛ ጉባኤን የሚያንጹ ስጦታዎች የሚሏቸው አሉ። ጉባኤን የሚያንጹ። ይሄ በቀጥታ እንደምትመለከቱት focus የሚያደርገው ጉባኤ ላይ የተሰበሰበው ህዝብ ላይ ማለት ነው። እነዚህ የጸጋ ስጦታዎች አብዛኛው focus የሚያደርጉት ማነጽ፣ ማጽናናት፣ ማበረታታት፣ ያዘነውን አይዞ ማለት፣ ሰው encouraged እንዲሆን፣ እንዲበረታታ፣ አዝኖ ሊመጣ፣ ተስፋ ቆርጦ ቢመጣ፣ ታሞ ቢመጣ ካለበት ደዌ ማውጣት፣ ካለበት የወደቀ መንፈስ ማውጣት ላይ focus የሚያደርጉ የጸጋ ስጦታዎች አሉ። እነዚህ የጸጋ ስጦታዎች ይላሉ። አሁን እነዚህ የመጀመሪያው መጋቢነት፣ አሁንም እዚህ ውስጥ ነው የሚከቱት። መጋቢነት፣ አስተማሪ፣ የምክር አገልግሎት፣ እንግዲህ ከ20ዎች ውስጥ ያሉትን ነው። ልግስና፣ የልግስና አገልግሎት እንዲሁም የኃይል አገልግሎት። ጉባኤ ለማነጽ የተሰጡ ናቸው። ከ20ዎቹ መካከል መጋቢ፣ አስተማሪ፣ የምክር አገልግሎት። የምክር አገልግሎት በጣም ወሳኝ ነው ለቤተ ክርስቲያን። ቀጥሎ ልግስና፣ ቀጥሎ ደግሞ የኃይል አገልግሎት ይላሉ። ሶስተኛው አከፋፈል ለወንጌል ስርጭትና ለሚስዮናዊነት የሚውሉ ይሏቸዋል። ለወንጌል ስርጭት እና ሚስዮናዊነት። ለወንጌል ስርጭትና ለሚስዮንነት ሚስዮን አገልግሎት የሚውሉ አገልግሎት አሉ። እነዚህ ሶስት ናቸው። እነዚህን ሐዋርያነት፣ ቀጥሎ ወንጌላዊነት፣ ከዚህ ጋር ልግስና፣ ይሄ መስጠት በጣም ርኅራኄ አገልግሎት በጣም ለ mission አገልግሎት በጣም ወሳኝ ነው። ጌታ ኢየሱስ ክርስቶስን ያድናል ብቻ ተቀበለው ሞቶልሃል ብቻ ሳይሆን love in action፣ ፍቅር በተግባር ኢየሱስ ይወድሃል ስንለው ከፍቅራችንም እያካፈልን መሆን አለበት። እንግዲህ የመጀመሪያው እነዚህን ስጦታዎች ጭምቅ አድርገው 20ዎቹን ጭምቅ አድርገው በእነዚህ አይነት ሶስት ክፍል የሚያስቀምጡ አመለካከት ያላቸው ሰዎች አሉ። የቤተ ክርስቲያን ተከላና የአመራር አገልግሎት ስጦታዎች የሚሆኑ አሉ። እነዚህ በዝርዝር ያስቀምጥናቸው ለጉባኤ የሚያንጹ አሉ። የኃይል አገልግሎት የሚባለው by the way በጣም በጣም አንድ ክፍል አይደለም። የኃይል አገልግሎት ውስጥ ቢያንስ ወደ አራት ወይ ወደ አምስት ስጦታዎች ነው function የሚያደርጉት፣ እምነትን ጨምሮ ተአምራት ማድረግ፣ ትንቢት መናገር የኃይል አገልግሎት ውስጥ ነው ያለው። መፈወስ የኃይል አገልግሎት ውስጥ ነው ያለው። ስለዚህ የኃይል አገልግሎት ስላችሁ እነዚህን አራትና አምስት branch እንደያዘ አእምሯችሁ እንዲያስተውል እፈልጋለሁ። እንግዲህ የመጀመሪያዎቹ ስለ ጸጋ ስጦታዎች በሶስት ነው የሚከፈሉት የሚሉት እንደዚህ አይነት frame ነው የሚያስቀምጡት ማለት ነው። እኛ ግን የሚሻለውን እንወስዳለን። ምናልባት ለዚህ ትምህርት ጥሩ ሆኖ ያገኘሁትን ነው እኔ የምሰጣችሁ። ብዙ አይነት አሁንም በዓለም ላይ ወይም ደግሞ በዚህ በክርስቲያኒው circle በጣም ብዙ አይነት አማራጮች ይኖራሉ። ሁለተኛውን አማራጭ ቶሎ ብዬ ላሳያችሁና እኔ focus የማደርገው ሶስተኛው አማራጭ ላይ ነው። ሁለተኛ ደግሞ ሌሎች ሰዎች አሉ። ሁለተኛ አማራጭ ያን የመጀመሪያ አማራጭ ልትሉ ትችላላችሁ። የብሉይ ኪዳንን አገልግሎቶች መሰረት ባደረገ ከፋፍሎ የሚያስቀምጡ አሉ። የብሉይ ኪዳንን አገልግሎት መሰረት ያደረገ አከፋፈል። የብሉይ ኪዳን አገልግሎት ትዝ ይላችኋል። Focus ያደረገው ምን ምን ላይ ነበር? እርግጠኛ ነኝ የብሉይ ኪዳን ዳሰሳ እንደተማራችሁ። የብሉይ ኪዳን አገልግሎት በሶስት የአገልግሎት umbrella ወይም በሶስት የአገልግሎት ጥላ ላይ focus ያደረገ ነው። የመጀመሪያው ነብይነት፣ ክህነት፣ ንግስና። By the way እነዚህ ሶስት የብሉይ ኪዳን frame ኦች ኢየሱስ ክርስቶስ ላይ ታይተዋል። ኢየሱስ ክርስቶስ እንደ ነቢይ፣ እንደ ካህን፣ እንደ ንጉሥ አገልግለዋል። የአራቱን ወንጌላት ማጥናት ትችላላችሁ። ሁለተኛው አማራጭ የሚቀመጠው እነዚህ 20 የጸጋ ስጦታዎች በእነዚህ ሶስት category ውስጥ የሚገቡ ናቸው ብለው የሚያምኑ ናቸው። እነዚህ የብሉይ ኪዳን መሰረት ላይ focus ያደረገ ነው የሚሉት። የመጀመሪያው ነብይነት አገልግሎት ይላሉ። ቀጥሎ ክህነት፣ ቀጥሎ ንግስና የሚሉ አሉ። ይህ ነብይነትን ከምን ጋር ያያይዙታል? ማስተማር። By the way የብሉይ ኪዳን ነቢያቶች አስተማሪዎችም ጭምር ነበሩ። እኔ አላውቅም ኢትዮጵያ ውስጥ ከየት እንደመጣ ይህ አስተሳሰብ አላውቅም። ነብይ ነው፣ አይ እሱ አያስተምርም ነብይ ከሆነ በጣም ትልቅ ስህተት። ልብ በሉ፣ የብሉይ ኪዳን ነቢያት ዋና መገለጫቸው ማስተማር ነበረ። መጽሐፍ ቅዱሳችሁን አጥኑ። የሚያስተምሩት ምንድን ነው ካላችሁኝ፣ ወደ ሕጉና ሕጉን እንዲከተሉ serious አስተማሪዎች ነበሩ። ይሄ wrong አመለካከት ነው። በእኛ ዘመን ያለ አመለካከት ነቢይ ከሆነ አያስተምርም፣ እዚህ ጋር ጨጓራ የያዘሽ እዛ ጋር እንትን ያልክ፣ no, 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 no። By the way እሱም ትንቢት ማለት እሱ አይደለም። ትንቢት ትርጉሙን ከዚህ በኋላ እነግራችኋለሁ። ትንቢት ማለት በጉባኤ መካከል አንድ በዚህ በዚህ የታመምክ ሰው አለ ፈውሶሃል ጌታ ካለው ትንቢት እሱ አይደለም። እሱ የእውቀት ቃል ነው የሚባለው እንደ መጽሐፍ ቅዱስ አገላለጥ። ስለዚህ የብሉይ ኪዳን ነቢያት ዋና መታወቂያቸው ማስተማር ነበረ።
ስለዚህ እነዚህ ሰዎች በብሉይ ኪዳን አገልግሎት መሰረት ላይ ነው የሚሉ 20ውን የጸጋ ስጦታ የሚከፍሉ የመጀመሪያው ነብይነት ይሉና በነብይነት category ስር ማስተማር የነብይ መገለጫ ነው። የነቢያት ጥሪ ያላችሁ ሰዎች እዚህ ጋር ቆም ብዬ ልናገር። እግዚአብሔር በነብይነት ውስጤን ሞልቶታል የምትሉ የእግዚአብሔርን ቃል ልትበሉ ይገባል። የትንቢት ጸጋ አለኝ ተንባይ ነኝ የምትሉ ወንድሞቼና እህቶቼ ወይ ቃሉን አጥና መጽሐፍ ቅዱስ አጥና ሲባል እኔ እባክህ ነብይ ነኝ የምትሉ ሰዎች ሰይጣን እያሳሳታችሁ ነው። ትንቢት የሚወጣው ከእግዚአብሔር ቃል ነው። ነቢይ ቃሉን የሚያስተምር ነው። ወደ ቃሉ ሰውን የሚመልስ ነው። የእግዚአብሔር አፍ ነው። የእግዚአብሔር አንደበት ነው ነብይ ማለት። የእግዚአብሔር አንደበት ከሆነ ደግሞ የእግዚአብሔር አንደበት የሆነውን የእግዚአብሔርን ቃል ሊሞላ፣ ሊያስተምር፣ ሊያንጽበት፣ ሊገስጽበት ይገባል። ስለዚህ ኢትዮጵያ ውስጥ ያለ የተሳሳተ አመለካከት ነብይ አይሰብክም፣ ነብይ አያስተምርም የሚለው መፍረስ መቻል አለበት። ጠላት እንዳያታልላችሁ። Okay፣ ልመለስ፣ ወጣ ብዬ መናገር ስላለብኝ ነው። ሌላው ማስተማር ከመናገር ስጦታ ጋር ግንኙነት ያላቸው ነገር ሁሉ ማስተማር ከመናገር ጋር ነው። መመገብ፣ ይሄ የነብይን የሚሉት ልሳን መናገር፣ ትንቢት መናገር፣ እነዚህ ሁሉ ከነብይነት office ጋራ ከንግግር ጋር የሚያያዙ፣ ከንግግር ስጦታ ጋር የሚያያዙ ከሀያዎች ውስጥ እውቀት ቃል መናገር፣ ጥበብ መናገር፣ ትንቢት መናገር፣ እንደዚሁም ደግሞ ማስተማር፣ መስበክ፣ እነዚህ ሁሉ በዚህ office ስር ነው የተቀመጡት ይላሉ። ሌላው ካህን፣ የካህን መገለጫ ምሕረትና ርኅራኄ ነው። ታውቃላችሁ፣ የርኅራኄ አገልግሎት፣ የማስታረቅ አገልግሎት የክህነት አገልግሎት ነው። ከዚህ አገልግሎት ጋር ያሉት ሁሉ በክህነት ስር ነው። ማስታረቅ እና ርኅራኄ፣ ማስታረቅ እና ርኅራኄ በዚህ category ውስጥ ይቀመጣሉ ይላሉ። ሶስተኛው ንግስና፣ ማስተዳደርና መምራት። መምራት የሚገርም ነው። አከፋፈሉ ደስ ይላል፣ ግን እኔ ምቹ ሆኖ ያገኘሁት አሁን ማስተምራችሁን ሶስተኛውን ነው። ሁለተኛ በብሉይ ኪዳን የአገልግሎት መሰረት አከፋፈሉን የሚያስቀምጡ አሉ። እነዚህ 20ውን ስጦታ በእነዚህ office ኦች ስር ነው የሚሰሩት። በነቢይነት ስር ነቢይ ተናጋሪ ነው። ከንግግር ጋር የተያዙ ስጦታዎች ሁሉ በዚህ ውስጥ ይገባሉ ይላሉ። ሌላው ክህነት ማስታረቅና ርኅራኄ ነው። ከማስታረቅና ከርኅራኄ ጋር ያሉ አዲስ ኪዳን ላይ ያሉ እዚህ ውስጥ ይገባሉ ብለው ያምናሉ። ሌላው ንግስና ነው። ይሄ ደግሞ ንግስና ማስተዳደርና መምራት ነው። በተለይ የሚመር እንደ ማን ነው የሚያስተዳድር በሚገባ ያስተዳድር፣ እንደዚሁም የሚመራ በትጋት ይምራ የሚለውን ከዚህ ውስጥ አንድ ላይ አድርገው በዚህ መሰረት ነው 20ውን የጸጋ ስጦታ ወይም አዲስ ኪዳን ላይ የተዘረዘሩትን 20ውን የጸጋ ስጦታዎች በእነዚህ መልኩ መጠቀም አለብን ብለው ያስባሉ። ጥሩ ሆኖ ያገኘሁት አሁን የምነግራችሁን ስለሆነ እሱን ቶሎ ብዬ አስታውቃችኋለሁ። ሶስተኛ by the way በአራት የሚከፈል፣ በሶስት የሚከፈል፣ በሁለት የሚከፈል፣ በዋናነት ግን ጸጋ ስጦታዎቹ ያስፈልጉናል። እዚህ ጋር focus አድርጉ። እንደ መጽሐፍ ቅዱስ ትምህርት ቤት ግን ግራና ቀኙን ሰዎች ምን ይላሉ የሚለውንም ማየት ስላለብን ነው። ሶስተኛው አማራጭ ስጦታዎችን በአራት ክፍል የሚያስቀምጡ ናቸው። በአራት ስጦታዎችን ስላችሁ አሁንም አስምሩበት። ስለ አዲስ ኪዳን የጸጋ ስጦታዎች ወደ 20 ስለሚደርሱት የጸጋ ስጦታዎች እያየን ነው። የመጀመሪያው ምን ብለው ያስባሉ? የመገለጥ ስጦታዎች ይላሉ። የመገለጥ ስጦታዎች እና በእነዚህ የመገለጥ ስጦታው ስር ቶሎ ቶሎ ብዬ እናገራለሁ። የእውቀት ቃል፣ የእውቀት ቃል፣ ሁለተኛ የጥበብ ቃል፣ ይሄ አንደኛ ቆሮንቶስ 12 ከቁጥር 8 ጀምሮ የተዘረዘረውን ማለት ነው። ትንቢት ቃል፣ የትንቢት ቃል፣ መናፍስትን የመለየት፣ ልሳን ልሳንን የመናገር፣ ቀጥሎ የመጨረሻው ልሳንን የመተርጎም። እነዚህ በጣም በዝርዝር ነው የሚናገሩት። አሁን የነገርኳቸው አብዛኛው የተቀመጡት አንደኛ ቆሮንቶስ 12:8 ላይ፣ አንደኛ ቆሮንቶስ 12:8 ጀምሮ ያለ ነው። የመጀመሪያ category ምን ብለው ይሰጧቸዋል? የመገለጥ ስጦታዎች የሚባሉ አሉ። እነዚህ የሚገለጠው መቼስ ለእግዚአብሔር አይደለም፣ ለሰው ነው። እግዚአብሔር ሁሉ ነገር በሱ ፊት የተራቆተ ነው። ስለዚህ ሰው ግን ከእውቀት ከፍለን እናውቃለን ስለሚል ሁሉን አዋቂ ስላልሆነ ይሄ ቤተ ክርስቲያንን የሚያንጽ የመገለጥ ስጦታዎች እነዚህን ስድስት ስጦታዎች የያዘ ነው። የመጀመሪያ የእውቀት ቃል፣ ፍቺውን እስካሁን አልገባሁም፣ ወደ ፍቺው እንመጣለን። የእውቀት ቃል በጉባኤው መካከል የተሰወረውን ማወቅ፣ ምናልባት ሰው ሊገል የመጣ፣ ሽጉጥ ታጥቆ የመጣ፣ በእውቀት ቃል በዚህ ጉባኤ መካከል ሰውን ለመግደል እንዲህ እንዲህ የተዘጋጀ ሰው አለ። ይህ ነው የእውቀት ቃል ማለት። እንዳትስቱ፣ ይሄ ትንቢት ማለት አይደለም። ትንቢትና የእውቀት ቃል በጣም መሰረታዊ ልዩነት አለው። የሚያቀራርበው ነገር ቢኖርም ግን ሁለቱ ስጦታዎች የየራሳቸው ባህሪና መገለጫ አላቸው። ስለዚህ በመገለጥ ስጦታ ውስጥ የእውቀት ቃል የመጀመሪያው ነው። ቀጥሎ የጥበብ ቃል የሚባል አለ። ጥበብ አንድን ነገር በምቹና በተደራጀ መልክ መግለጥ ማለት ነው። አንድን እውነት በመልካም understanding ወደ ሰው ማድረስ ማለት ነው። ሰው በሚገባው መልኩ ማስተላለፍ ማለት ነው። የእውቀት ቃል ከመገለጥ ቃል ጋር ነው። ትዝ ይላችኋል። አንድ ነቢይ ወደ ዳዊት መጥቶ የሰውን ሚስት ዳዊት ወስዶ፣ ኦርዮን የሚባለውን ሚስቱን ወስዶባት፣ ይቅርታ፣ ሚስቱን ወስዶበት ሰውየው ወደ ጦር ሜዳ እንዲሄድ አድርጎ፣ በጦር ሜዳ ፊተኛው እንዲሰለፍ አድርጎ እንዲሞት ካደረገ በኋላ አንድ ነቢይ ወደ እሱ መጣ። በጥበብ ቃል ነው ያወራው። በዚህ ከተማ ውስጥ አንድ ሰው ነበረ፣ በጣም ሀብታም ነው። ቀጥሎ ደግሞ በዛ ከተማ ድሃ ነበረ፣ አንዲት በግ ነበረው። ከዛ ያ ሰው በጣም ብዙ በግ እያለ እንግዳ ሲመጣበት የራሱን ብዙ በጎች ትቶ የዛን የድሃውን ሰው አንዱን ወሰደ። ዳዊት ተቆጣ። እኔ በምኖርበት ከተማ እንደዚህ አይነት ግፍ ይፈጸማል አለ። ወዲያው ነቢዩ ንጉሥ ዳዊት ይህንን የሰራህ አንተ ነህ አለው። አንድ ሚስት የነበረችውን ቤርሳቤህን ከኦርዮን ነጥቀህ ቢያንስ እግዚአብሔር አይጨምርልህም ነበር? ብዙ ሺህ ነገሮች እያሉ። አያችሁ ጥበብ። የሰራዊት ጌታ እግዚአብሔር በድለሃል ይልሃል አላለውም ነቢዩ። በጥበብ ቃል የተሰወረውን ነገር ገለጠለት። የጥበብ ቃል ማለት ይሄ ነው። በጥበብ ሰው ልብ ውስጥ የተሰወረውን ገልጦ ማውጣት፣ ይሄ የመገለጥ ስጦታ የምንለው ማለት ነው። ሶስተኛው የትንቢት ስጦታ by the way በዚህ በመገለጥ ውስጥ ነው። ትንቢት ፓኬጁ ሶስት ነው። ያለፈን፣ የአሁንን፣ የወደፊትን ነው ትንቢት focus የሚያደርገው። ያለፈን፣ የአሁንን፣ የወደፊትን። በሰዎች ሕይወት ያለፈ ታሪካቸውን፣ የተደበቀ ታሪካቸውን በትንቢት ያመጣል። አሁን ያሉበትን፣ ቀጥሎ እግዚአብሔር ምን ሊያደርግ፣ ተንባይ ማለት አብዛኛው ጊዜ ወደፊት ሊሆን ያለውን፣ ቀጣይ ሊሆን ያለውን የሚያውቅ፣ ከእግዚአብሔር አፍ ወስዶ የሚያወራ ማለት ነው። እግዚአብሔር ስሙ ይባረክ። ስለዚህ የኃይል ወይም ይቅርታ የመገለጥ ስጦታዎች የምንለው ትንቢት ነው። ሌላው መናፍስትን መለየት በዚህ ፓኬጅ ስር ነው ያለው። ሁለቱ ደግሞ ተመሳሳይ የሚመስሉ ልዩ ልሳን መናገርና የተነገረውን መተርጎም፣ ልሳንና የተነገረውን መተርጎም። እነዚህ እንግዲህ ስድስቱ የመገለጥ ስጦታዎች ብለን በምንጠራው ፓኬጅ ውስጥ ናቸው ማለት ነው። አሁን እያየን ያለነው የጸጋ ስጦታዎችን ዋና ዋና አከፋፈል ነው። የመጀመሪያው በሶስት የሚከፍሉ ሰዎች አሉ የጸጋ ስጦታዎችን፣ እሱን ተመልክተናል። እነዛ በሶስት የጸጋ ስጦታዎች የሚከፈሉ በተለይ focus ያደረጉ በቤተ ክርስቲያን ተከላ ላይ እና ደግሞ በመመገብ ላይ፣ በጉባኤ በማነጽ ላይ፣ እንደዚሁም በወንጌል ስርጭትና ሚስዮናዊነት ላይ focus ያደረጉ ናቸው። ሁለተኛ ደግሞ አይ እንደዚህ አይደለም፣ በብሉይ ኪዳን አገልግሎት መሰረት ላይ መከፋፈል አለበት ብለው እንደ ነቢይ፣ እንደ ካህንና እንደ ንጉሥ አስቀምጠው እነዚህን 20 ስጦታዎች በዚህ ውስጥ ሰግስገው የሚያስቀምጡ አሉ። እኔ የተመቸኝ ለእናንተም ለእኔም ስናጠናው ምቹ ይሆናል ብዬ ያሰብኩት አሁን እየተማርን ያለው ነው። በአራት የሚከፍሉ አሉ። የመጀመሪያውን ስጦታ የመገለጥ ስጦታ የሚሉ አሉ። የእውቀት ቃል፣ የጥበብ ቃል፣ የትንቢት ቃልና መናፍስትን መለየት፣ እንደዚሁም ልሳንና የተነገረውን መተርጎም እነዚህ በመገለጥ ስጦታዎች ፓኬጅ ውስጥ ናቸው ያሉት የሚሉ ናቸው። እንግዲህ ወዳጆቼ ሆይ፣ በመላው ዓለም ያላችሁ በጣም እግዚአብሔር እየባረካችሁ እንዳለ አምናለሁ። በጣም ጥሩ የእግዚአብሔርን ቃል እንደዚሁም ደግሞ መንፈሳችሁ ከፍ የሚልበት ትምህርት እንደሆነ አምናለሁ። በሚቀጥለው ሳምንት ይህንኑ ክፍል በአራት የሚከፋፍሉትን ሁለተኛውን part እናያለን። ወዳችኋለሁ። እግዚአብሔር በጸጋውና በኃይሉ ይሙላችሁ። አጭር ጸሎት እናድርግ። በጌታዬ በኢየሱስ ክርስቶስ ስም አባቴና መድኃኒቴ ሆይ፣ በሕዝብ ውስጥ በወንዶችና በሴቶች ውስጥ ያስቀመጥከው ጸጋ ዛሬም እንደገና ይቀጣጠል። እሳት ይንካቸው፣ ዓይናቸው ይገለጥ፣ ዓይናቸው ይገለጥ። ጌታ ሆይ፣ ማንነታቸውን ይወቁ፣ ጥሪያቸውን ይወቁ። ለምን እዚህ ምድር እንደተቀመጡ፣ በምን አይነት መልኩ መገለጥ እንዳለባቸው እግዚአብሔር ማንነታቸውን ገልጠ እንድታሳይ በኢየሱስ ስም ጸልያለሁ። የተማርነውን ለእውቀት ብቻ ሳይሆን ለሕይወት አድርግልን በኢየሱስ ስም። ጌታ ኢየሱስ ይባርካችሁ። ሪቨር ቲቪን ተመልከቱ። በመላው ዓለም ያላችሁ አናንያ የመጽሐፍ ቅዱስ የርቀት ኮሌጅ ትምህርት ተማሪዎች እግዚአብሔር ይባርካችሁ። በሚቀጥለው እግዚአብሔር በመልካም ያገናኘናል። ሻሎም።